So አንዱ ነገር ነው የጀመረው ያኔ በቃ በብዙ ሰው ፊት አንተ ምንም አልሰራህም፣ በጣም የሚያስጠላ ፊልም የሰራኸው ስትባል ያኔ ትቆማለህ። እና አስታውሳለሁ ብርሃኑ ድጋፌ ደወለልኝ አንድ ቀን እና 30 ምናምን ደቂቃ አወራኝ። በፍጹም offended እንዳትሆን፣ በፍጹም እርግጠኛ ነኝ ሊሰብሩህ፣ እርግጠኛ ነኝ ሊገፉህ የሚሞክሩ ሰዎች አሉ፣ ግን በጣም ያልተሞከረ ነገር ነው የሞከርከው፣ በጣም የተለየ ነገር ነው የሞከርከው፣ በርታ ምናምን ብሎኛል። ምንም አልረሳውም። So እሱ በጣም ትልቅ energy ነበረኝ በወቅቱ። እንደዚህ አንዳንድ ጓደኞቼም እስኪ እንየው ምንድን ነው ቆይ ሰው እንደዚህ የሚለው ምናምን ብሎ መጥተው ያዩታል። ያዩና ካዩ በኋላ ያወራሉ፣ ረዥም ሰዓት ይነጋገሩበታል። So ያንን ነገር መፍጠር ውስጥ ነው የኔ ስኬት የነበረው። ግን እንደ እንትን ስታየው የሚያስፈራም ረረረ ብለህ የምትጠፋበትም ነው የሚሆነው። አላቲኖስ መጀመሪያ አላቲኖስ ፊልም ማህበር ስብሰባ ላይ ስገኝ ምንም ነገር አልተናገርኩም ነበር። So በሙሉ ሲያወሩ ሰምቼ ደነገጥኩ። በቃ እኔ ፊልም የሰራሁት ያለ እውቀት ነው ብዬ ነው ያሰብኩት። So ልጆቹ የሚያነሱት ሀሳብ በጣም ጠንካራ ነው፣ ኃይለኛ ነው፣ ምናምን በጣም constructive ነው፣ ይገርማል። አንዱን የሚያወሩትን ነገር አላቅም ነበር በወቅቱ፣ ግን ፊልም ሰርቼ ነበር። አብዛኞቹ ፊልም አልሰሩም። እኔ challenge ኡን በ physically ነው challenge ያደረኩት።
አማናዊ ነው፣ መሬት ላይ የወረደው።
መሬት ላይ ወርዶ ነው የተጋጠምኩት እና መከራውን አይቼዋለሁ። ቀጥሎ ለመስራት አልፈራም ነው ምንም ቢመጣ። So እሱ በጣም ትልቅ ነገር ነው። ሰው መሄድ አለበት ማለት በጣም ተራማጅ መሆን አለበት ብዬ አምናለሁ። ካልሆነ ቆመህ ነው የምትቀረው። በዛ ጉዞ ውስጥ ግን ብቻህንም እንዳትሆን ምናምን አብረህ ሰዎችንም እየሰራህ ከሰዎችም እየተማርክ አብረህ መሄድ ይፈልጋል እና በዚህ ውስጥ ነው መውደቅና መነሳት ማለት ይሄ ነው ብዬ አምናለሁ።
የማያደቀው ብለነዋል ናፍቆትን፣ ነገን መናፈቅን። አንዳንዴ በነገን መናፈቅ ውስጥ ባሳለፍነው መሰናዶ ምን ስናደርግ ነበር፣ ከአድማጮች ጋር ስናንሸራሽረው የነበረው ሀሳብ ውስጥ ነገን መናፈቅ ማለት ዛሬን ማንኳሰስ፣ ዛሬን መጥላት አይደለም። እንደ መነሻ አድርገን የተነሳንበት የእንዶድ አረፋችን የኢዮብ መኮንን እና የኤልያስ መልካ ሸጋ ጥምረት ነገን ላየው ነበር። እዛ ላይ ይምሽልኝ ዛሬ ቀኑ ይላል። ለነገው ወጋገን ናፍቆት የዛሬን ብርሃን የመክፈል ዋጋ ይታይ ነበርና ዛሬም እዚህ የተደረሰበት ጋር በ862 ፊልም አህዱ ተባለ። ከዛ በኋላ ብዙ ነገሮች መጡ። እንደምትለው ፕሮፌሰር ኃይሌን ደጋግመህ ትጠቅሳለህ ለአንድ አባባላቸው ፍልስፍናቸው ይመስላል ሰው የሚያውቀውን ነገር ነው መስራት ያለበት ይላሉ ፕሮፌሰር። እና አንተም የምታውቃቸውን በደንብ ስትሰራ አየንህ በተለያዩ ስራዎች። ሄርሞን ባላገሩ ስንል እኔ ሶሚክ በደንብ ይታየኛል። ባላገሩ ውስጥ ቦታው ላይ ባልኖርም የተመረጡት መቼቶች ላይ ያንተ ትግሎች ይታዩኛል። ለብርሃን የተከፈለው ዋጋ እያንዳንዱ ከአእምሮ የማይጠፉ ምስሎችን ለመፍጠር ከሶሚክ አእምሮ ያልጠፉ ምስሎች ተመዘው ይታያሉ በደንብ። እነዚህ የምታውቀው ላይ በደንብ በትኩረት ሲሰራ ተቆየ፣ እዚህ ተደረሰ። አውቃለሁ ከዚህም የላቁ ሰፋፊ ናፍቆቶች ወደፊት አሉ። ናፍቆትን በልማዳችን ስናቀው አድቃቂ ነው። ልጅ ጠውለግ ሲል ናፍቆ ነው ይባል የለ፣ ፊቱም ገጠጥ ሲል አንዳንዴ ብዙዎቻችን በህይወት መንገድ ላይ በራሳችን በነገ ናፍቆታችን እንደቃለን። የዛሬው ዋጋ ይበዛና ዛሬ ጣዕም እያጣ ነገ ነገ ስንል የነገው ናፍቆት አድቃቂ ይሆናልና የማያልቀው ብለናል። አያልቅም። የሆነ ቦታ ላይ ቆመህ የምትረካበት አይደለም። 862 ወጥቶ ተመልካች የቀረው ተመልካች አጨብጭቦ ሲወጣ የተሰማ ስሜት አለ። እሱ ስሜት የሆነ ናፍቆት ተጨበጠ፣ ግን አልቆምም፣ አላለቀም። ናፍቆቱ ቀጠለ፣ ወደ ሌሎቹ ስራዎች መጣ። ታዲያ ናፍቆትህ ያላደቀቀህ የናፍቆት ሸክም፣ የህልሞችህ ሸክም፣ እዚህ ደርሳለሁ ብለህ ያቀድካቸው ነገሮች ያላደቀቀህ የትኛውን አይነት ብርታት ሰንቀህ ቢሆን ነው? ወይም መንገድ ላይ የትኞቹን ብርታቶች መሰነቅ ቻልክ? እነማን ደገፉን የሚለውን እናንሳው።
Nice። በጣም ደስ ይላል። ናፍቆት በጣም ማለት በጣም ውብ ነገር ነው። ሲያምህም ልብህን ነው የሚያምክ፣ ልብህን ደገፍ ያስደርጋል። ስትናፍቅ እሱ ነው። በጣም ግንኙነቱ ከልብ ጋር ነው፣ የአእምሮም አይደለም። በጣም የእውነት ነው። So ለዛ ነው ናፍቆት ኃይለኛ የሚሆነው ስሜቱ፣ የሚያደክምክ፣ የሚያገረጣክ ምናምን እውነት ስለሆነ ነው። በእውነት ደግሞ መበደል፣ በእውነት ደግሞ እንደዚህ መሆን መክሳትም መጥቆርም በጣም መታደል ነው ብዬ አምናለሁ። እውነት ስለሆነ ያው ክርስቶስ ያን ሁሉ መከራ ያየው እውነት ስለሆነ ነው ብለን ስለምናስብ እና የሚናፍቀው ነገር ስለነበር። ናፍቆት ትላንትናን ነው፣ ከመጪውን ነው፣ ነገን ነው የምትናፍቀው። ነገ ደግሞ ከዛሬ ጋር በጣም ኃይለኛ የሆነ ቁርኝት አለው። Even ከትላንትና ጋር። አንድ መጽሐፍ ቅዱስ ላይ አንድ በጣም የሚገርመኝ ነገር አለ። አንድ ወዳጄ ነው በደንብ አብላልቶ የነገረኝ እና ክርስቶስ ሊጸልይ ወደ ተራራ ወጣ ይላል። ከዛ ካለፈው ሙሴና ኤልያስ መጡ ይላል። ከዛ ደግሞ ከሚመጣው ሐዋርያት ነበሩ ይላል። መሀል ላይ እሱ ማ ነበር? አሁን ላይ ማ ነበር? ክርስቶስ ነበር ይላል። እና አሁን በጣም ኃይለኛ power አለው። አሁን በጣም ኃይለኛ ጉልበት ነው። ግን ለነገ ትቷቸው ሄደው ደግሞ ሐዋርያት ነበሩ እና ነገ በጣም በጣም ደግሞ የሚናፈቅ፣ እነዛን መሆን ደግሞ የሚወደድም የሚናፈቅም ነገር ነው ነገሩ። ወደ እኔ ስትመጣ ለምን ህልምህ ቆመ የምትለኝ ከሆነ አለሜ ላይ አንድ ቦታ ላይ በጣም አጽንኦት ሰጥቼ ብዬዋለሁ። ፊልሜ ላይ የሰው ልጅ የምትወደው ከሆነ ህልሙን እንዲኖር እርዳው ይላል። አንተን የምወድህ ከሆነ፣ ሬዲዮ ከሆነ ህልምህ፣ ወደ ሬዲዮ የምትቀርብበትን፣ ወደ ሬዲዮ መጥተህ የምትፈካበትን መንገድ ማስተካከል ነው የኔ ስራ። ለሱ የታተርኩ፣ ለሱ ያገዝኩ ጊዜ እወድሃለሁ ማለት ነው። ሌላ ምንም ትርጉም የለውም። መውደድ ሰውን የሚወደውን የሚፈልገውን ነገር ህልሙን እንዲኖር ማገዝ ነው። እሱን ያረክ ጊዜ ብቻ ነው ሰውን ትወደዋለህ ብሎ የሚገለጸው ብዬ አምናለሁ።
የመሻት ካስማ ሲሆን ነው ሰው ፍቅሩን የሚገልጠው።
ጥሩ። እና አንዱ እናቴን በጣም እወዳታለሁ። በህይወት የለችም፣ ግን እወዳታለሁ። በህይወት ነው የሌለችው እንጂ አለች። እንዴት ካልከኝ እንግዲህ
በአለሜ principle።
በህልሟ ውስጥ ያለችው። So የሰው ልጅ የምትወደው ከሆነ ህልሙን እንዲኖር እርዳው አይደል ያልኩ። ህልሟ ምን ነበር ብዬ ነው ያሰብኩት። So አንዱና ትልቁ ህልሟ እኔን successful ወይም የተሻለ ሰው ሆኖ ማየት ነበር። So እሱ ህልሟ ከኖረ ልትሞት አትችልም። ህልሟን አላ ህልሟ ዓለም ላይ exist ካረገ ዘላለም ነው የምትኖረው። ስለዚህ ህልሟን ማኖር ነበረብኝ። ህልሟ ደግሞ ምንድን ነው? እኔን ጥሩ ቦታ ደርሶ የምፈልገውን አይነት ሰው ሆኖ ማየት ነበር። So እሱን ህልሟን ማሳካት፣ ለሱ ህልሟ ስል መታተሬ፣ ለሱ ህልሟ ስል ነገን መናፈቄ እዚህ ያደረሰኝ ብዬ አምናለሁ። ስለዚህ በጣም ለምወደው ሰው ነው ህልሜን የኖርኩት። በጣም የምወደውን ሰው ህልምን የኖርኩት። So በዛ ሰው ህልም ውስጥ እኔ በረርኩ ማለት ነው። So that's ሌላ ምንም እንትን የለውም። እና ከመውደድ ነው የሚመነጨው፣ ወይም የምትወደውን ሰው ህልም እንዲኖር ከማገዝ ነው የሚመነጨው። ይሄ ነው።
አሁንም እዚሁ ውስጥ አድማጮችም ጋር በደንብ እንዲደርስ በዚህ መልኩም እንዲያዩት መጋበዝ የምፈልገው አሁንም አስተውሎት ይታየኛል። የአስተውሎት አድማሳችን ጠበብ ሲል አንዳንዴ የሆኑ የሆኑ ሰዎችን አሉታዊ በሆነ መንገድ ስንገልጽ አይ ፍቅር አይገባውም፣ እሱ ስታከብረው አይወድም አይነት አገላለጾች እንጠቀማለን። ምናልባት መውደዳችንን ለእነሱ ቦታ መስጠታችንን አላስተውል ሲሉን ነው ያ ይፈጠራል ብዬ የማስበው እንጂ ሰብአዊ ፍጡር ሆኖ ለፍቅር፣ ለአክብሮት ላሉ፣ ለሕገ ልቦናው ለቀረቡ ባህሪያት ቦታ የሌለው የማይረዳ ሰው ይኖራል ብዬ አላስብምና የእናትህንም ፍቅር ያስተዋልክበት መንገድ ከእያንዳንዱ ምናልባት ስለ ህልሟ በግልጽ የተቀመጡ ተሰንደው articulate ተደርገው አንድ ሁለት ተብለው የተቀመጡ ህልሞች አልተረከብንም ብዙዎቻችን። ግን ህልም የማስተዋሉን አስተውሎት ሲኖር ምንድን ነበር የሚፈለገው የሚለውን ቆም ብሎ ማጤን ሲቻል፣ ረብ ባለው መንገድ ጊዜያችንን ስናሳልፈው፣ ዙሪያ ገባችንን ስናስተውለው፣ በእርግጥም ሸጋ ሸጋ ትርጓሜዎች ካለፈው ህይወታችን ሰንደን ማለፍ እንችላለን ወደፊት። አሉታዊም ለሆኑት ነገሮች እንዲያ ነው። አሉታዊ ነገሮችም ሲያልፉ አሉታዊ ኃይላቸውን ወደ አዎንታዊ ኃይል መቀየር የሚያስችል ጉልበትም የሚገኘው ከዚህ አይነቱ አስተውሎት ውስጥ ይመስለኛል። ሰዎች አጠገባችን እያሉ አናስተውልም። ብዙ ጊዜ ምን ይሻሉ፣ መሻታቸው እንዴት ያለ ነው፣ እኔን ማየት የሚፈልጉበት ቦታ የትኛው ነው የሚሉትን ነገሮች አጠገባችን ሳሉ ብዙ አናስተውልም። ማህበራዊ መስተጋብራችን ላይ የሚታዩትም ክፍተቶች እንዲህ ያሉ ናቸው። ያንን ማስተዋል መቻልህ ነው ዛሬ ቀደም ሲል ስትገልጽልን በነበረው አይነት በምዬ ህልም ውስጥ የመብረሩ ጉልበት መጣ ብዬ የማስበው። ሶሚኮ፣ በጣም ሸጋ ጊዜ እየሰጠህን ያለው፣ የሚነሱትም ሀሳቦች ቆም ብለን ራሳችንን እንድናይ ከራሳችን መንገድ ጋር ማንጸሪያ የሚሆኑ የህይወት ተሞክሮዎች ናቸው። ወደ የትኛው በስራ ህይወትህ ውስጥ ወደ የትኛው ጊዜ ልውሰድህ መሰለህ? አንዳንዴ መድረስ የምንፈልገውን ነገር ህልሞቻችን በትልቁ ይጻፋሉ፣ በሰፊው እንጽፋለን። ራሳችንን የምናይበት መንገድ ትልቁ ይሆንና የነገው ማንነታችንን ካጠገባችን እናስቀምጥና እሱን ነጮቹ persona እንደሚሉት እንደ ማስክ ለብሰነው የዛሬውን ባለመቀበል፣ ዛሬ ያለንበትን የእድገት ደረጃ ባለመቀበል መንገዶቻችን ያጥራሉ። እንደዛ አይነት ስሜት ይሰማኛል። የተለያዩ የህይወት ተሞክሮችንም የማየት እድሉ ነበረኝ። ሶሚኮ በተለያየ አጋጣሚ የሚያነሳቸው ነገሮች አሉ። ተስፍሽ experience የጋራ ተሞክሯችሁን ሲያነሳ DSLR ካሜራን፣ የፎቶ ካሜራን ለቪዲዮ ለማድረግ እርምጃ የተወሰደበት የተበረታበት መንገድ ሲነሳ እኔ የ D90 ዋ ጉልበት ይቀድምብኛል። የቪዲዮ ሰርግ መስራት በተለይ ለፊልም ባለሙያው አንዳንዴ ሰርግ አይነት ነገር ይነሳል። ግን አንተ ተሞክሮዎች ውስጥ ያለፍክበት መንገድ ላይ ያቆምክበትን ወደህ በመስራትህ፣ ወደህ በመቀበልህ ነገን መናፈቅህን በተግባር የመግለጥ እድል እንደነበረ ይሰማኛል። እስቲ ለመነካካት የሞከርኳቸውን የህይወት ክፍሎች እናንሳቸው። ሰርግ ይነሳ የነበረበት ጊዜ፣ ከዛ ደግሞ በ D90 ዋ እየተዞረ የፎቶ ካሜራ ነች፣ ግን በእሷ ቪዲዮ ለመቅረጽ የነበረው ትግል፣ እሱ ትግል 7D ቀድሞ አምጥቶ ካንንም እውቅና ሰጥቷቸዋል። እዚህ በግለሰብ ደረጃ እንደሸለመ አውቃለሁ። እና እስቲ የቆምንበትን መቀበል እና ያን ጊዜ የቆምንበትን ያለንበትን በቃ የኔ ደረጃ ይሄ ነው፣ የምናፍቀው ነገር ውስጥ እኔ ይኸኛው ሰው ለመሆን እየተጓዝኩ ነው። አሁን ግን ያለሁት እዚህ ጋር ነው። የቆምንበትን አማናዊ በሆነ መንገድ መቀበልን እንዴት ታየዋለህ ሶሚኮ?
በጣም በጣም ትክክል ነው። ቅድም ያልኩ ነገር ነው። አሁን ትክክል ነው። አሁን ሁሉ ጊዜም ትክክል ነው። ግን መጥፎ ማድረግ ከፈለክ አንተ ነው የምታደርገው፣ ሌላ ማንም አይደለም። So ምሳሌ ሰርግ ፎቶ፣ ቪዲዮ በምናምን በምቀርጽበት ወቅት አንድ በጣም ዝም ብሎ አንድ ኃይለኛ truth፣ ኃይለኛ እውነት ብነግርህ እንደ ሰርግ አይነት ቲያትር፣ እንደ ሰርግ አይነት performance ምን አለ? ማለት ከጥሎሽ ጀምሮ ከዛ የሰርጉ ቀን ማታ እንሾሽላ ጠዋት ሴቷ ቤት፣ ወንድ ቤት፣ ከዛ ምሳ ፎቶ ፕሮግራም፣ ከዛ እራት ሙሽራው ቤት፣ ከዛ መልስ፣ ከዛ ቅልቅል እየተባለ የሚገርም የሚገርም plot አለው። Performance ነው። ሙሽራዋን ሄድና ሄደህ እንትኗን ይሄ ምንድን ነው የሚባለው የቬሎዋን መነሳነስ አንስተህ ግንባሯን ስመህ አበባውን ሰጥተሃት እጇን ይዘህ አንሳት። ከዚህ ነው directing የምትማረው። Direction ነው የምትሰጠው ለሙሽራው። ከዛ እንደዚህ ትይዣዋለሽ። ሚዜዎቹ በዚህና በዚህ ቆሞ አንተ አበባ ስታረግላት፣ አንቺ አበባ ስታረጊለት፣ አንተ ይሄን እጅ አበባ ትሰጣታለህ ምናምን እያልክ every week direct እያረክ ነው የምትኖረው። ሌላ ምንም ነገር የለውም። It's directing። ለዛውም በጣም ብዙ ሺህ ህዝብ፣ ትንሽ አይደለም። ሙሉ አዳራሽ direct ታደርጋለህ። አንዴ ዝም በሉ ትላለህ። ሙሽራውና ሙሽሪት ሊደንሱ ነው። ስለዚህ ጸጥ በሉ ትላለህ። ሙሽሪትና ሙሽራው ትወርዱና እዚህ ጋር በጥላሁን ገሰሰ የህይወት ህይወት ተያይዛችሁ ትደንሳላችሁ። ከዛ ሚዜዎቹ አንድ በአንድ እየመጣችሁ ክብ ሰርታችሁ አብሯችኋቸው ትደንሳላችሁ። እጃችሁን audience ኦቹ እጃችሁን ታውለበልባላችሁ። ይሄ directing ነው። This is ትክክል ማድረግ ከፈለክ ነገሩን ትክክል ታደርገዋለህ። እንዲሰራ ማድረግ፣ አይ ሰርግ በጣም አስቀያሚ ነገር ነው፣ ሰርግ መስራት ለፊልም ሰሪ ደግሞ ምኑ ነው ምናምን ካልክም ታደርገዋል።
ሰርጉን አጨማልቀኸው ትቀርጸዋለህ።
አዎ፣ እሱም አንዱ ነው። ከዛ ደግሞ የማይረባም ማድረግ ትችላለህ። ማለት ሰርግ መስራት የተራ ነገር ስራም አድርገህ ማየት ትችላለህ። ግን no, it's amazing, it's a great experience።